ሱቆችን፣ ተሽከርካሪዎችን፣ ሆቴሎችን ወይም የተለያዩ የንግድ ተቋማትን በማቃጠል ከኢንሹራንስ ቀጥታ ገንዘብ ገቢ የሚያገኙበት means አለ። በሁለተኛው ደግሞ ቀጥተኛ ያልሆነ ጥቅም አለ። ያ ምንድን ነው? አሁን በተለያየ ቦታ በስራ የሚያጋጥመን ነገሮች ስናይ፣ ለምሳሌ አዲስ አበባ ውስጥ ያሉትን ስናይ፣ እንግዲህ ቤት ግንባታ በምትን በማለት ቤት ማደስ ወይም አዳዲስ መገንባት በሚያስቡበት ሰዓት ትንንሽ የኩሽናዎችን በማቃጠል በዛ በማስፋፋት ከፍተኛ ጥቅም የሚያገኙበት አለ። ግብር ክፍያ ጋር ተያይዞ ሱቆች ሆን ተብሎ የሚቃጠሉበት፣ ያ ማለት ግብርን ለመሰወር የሚደረግና በቃጠሎው ወንጀልን የሰሩትን ወንጀል ለመደበቅ የሚደረግ ሁኔታ አለ። ሌላው ተሽከርካሪዎች ጋር ስናይ ደግሞ ለምሳሌ ከአዲስ አበባ ወደ ሱዳን መስመር፣ ከአዲስ አበባ ወደ ጅቡቲ መስመር እና ከአዲስ አበባ በሶማሌ በድሬዳዋ ወደ ጅቡቲ በሚሄዱበት ተሽከርካሪዎች ላይ የሚፈጸሙ ስርቆቶች አሉ። በተለይ ነዳጅ መኪና ቦቲ፣ አሁን የነዳጁን ቦቲውን ነዳጁን ይሸጡና ቦቲውን ማቃጠል፣ ያ ማለት ሌላ ጥቅም የማግኛ ነው። ብቀላ የምንለው አለ። ይሄ አብዛኛውን ጊዜ በአዲስ አበባ ዙሪያና በተለያዩ ክልል ከተሞች አካባቢ እንትን የሚገጥመና የሰዎችን እህል የማቃጠል፣ ይሄ ከብቀላ ጋር ምናምን ተያይዞ ነው። ሚሌ አካባቢ ከሚሌ ወደ ወልዲያ በሚያስሄደው መንገድ ላይ አንድ ሁለት ጊዜ አካባቢ ምንድነው ነዳጁን ሽጠው መኪናውን ያቃጠለበት፣ ያ ምንድነው ጎማውን ፈታቶ መኪናውን የውጭ body ውን ነዳጅ በሌላ ነዳጅ አርከፍክፎ የተቃጠለበትና ከዛ በምርመራ አረጋግጠን ሰውየው በቁጥጥር ስር የዋለበትም አጋጣሚ አለ። ነዳጁን ከሸጠ በኋላ መኪናውን ገልብጦ የሆነ ውስጥ እንትን ለመክተት ታስቦ ሳይሳካለት የቀረ ግን እኛ በምርመራ ተጀምሮ እሳቱ ጀምሮት ግን ሙሉ ለሙሉ ያልተቃጠለ እንትን አለና ይሄ ራሱ የምርመራ አካሄድ አለው። ይሄን ሌላው እዚህ አዲስ አበባ ውስጥ የኢትዮጵያ ፖስታ አገልግሎት ድርጅት ውስጥ ምንድን ነው ያደርጉት? በብዙ ሚሊዮን ብር ከዘረፉ በኋላ 1 ሚሊዮን ብር አካባቢ የማይሆን ብር ሰብስበው በማቃጠል ከኤሌክትሪክ ነው ተብሎ ማለት ነው። በኤሌክትሪክ ማከፋፈያ እንትን የሆነ ኮሜዲኖ ውስጥ ኤሌክትሪክ ማከፋፈያ በማድረግ በኤሌክትሪክ ነው ለማስባል የሄዱበት መንገድ አለ። እነሱም በፍርድ ቤት ውሳኔ ያገኘበት ሁኔታ አለ ማለት ነው። በምርመራ case ኣችን የምናገኛቸው ማስረጃዎች ተንተርሰን ነው ምርመራ የምናደርገው። ይህ ሲባል ምንድን ነው? አንድ መርማሪ ቃጠሎ መርማሪ ምርመራ ሁለት አይነት ነው የምናካሄደው። አንደኛው የኬሚካል ምርመራ ነው። ሌላው የ physical ምርመራ ነው። ቦታው ላይ የሄዱ ማስረጃዎች ተሰብስበው ይመጣሉ። ላቦራቶሪ የሚያስፈልጋቸው ከዚህ ነው፣ ከዚህ ይሰራሉ። የሚያስፈልጋቸው ደግሞ በ physically ምርመራ እንትን ይላሉ እና ከዛ አንጻር ስናያቸው በአንድ ከኢንሹራንስ ጋር ለማግኘት ቅድም የተናገርነው ከኢንሹራንስ ጋር ለማግኘት የተለያዩ motive ኦችን በመጠቀም ይፈጽማሉ። ተሽከርካሪዎችን ያቃጥላሉ፣ ቤት ያቃጥላል። እነዚህ real እኛ የደረስንባቸው ናቸው። በአሰራራችን ከፖሊስና ከፖሊስ ጋር ብቻ ነው፣ ከኢንሹራንስና ከሌሎች even የጸጥታ ተቋማት ጭምር ቢመጡ በፖሊስ በኩል ነው እንዲመጡ እያደረግን ያለ ነው። ለምን ያ የሚመረመረው ነገር ወንጀል ከሆነ ሌሎች ተቋማት ወንጀልን የማጣራት መብት ስለሌላቸው ማለት ነው። በአንዳንድ ሚዲያዎች የምርመራ ውጤት አሁን ተሎ ስለተቃጠለ ወዲያው እየተቃጠለ ውጤቱ ይሄ ነው ብሎ ሰው ፍላጎት ሊኖር ይችላል። ግን በምርመራ ሂደት ሁሉም ነገር የራሱ አካሄዶች አሉት። አንድ ምርመራ ለምሳሌ አንድ ሰው ሲሰርቅ ቢገኝ ሰረቀ ተብሎ ወዲያው ፍርድ ቤት ወዲያው ውሳኔ ላይሰጥ ይችላል። የራሱ procedure አካሄድ አለው እና በተለይ እኛ የላቦራቶሪ አካሄድ ደግሞ ከቃጠሎ አንጻር ወይም ከሌላ ከፍንዳታ ጭምር አንጻር የምርመራ አካሄድ procedure ኦች አሉት። አንደኛ ቦታው መርማሪው ይደርሳል። የሚደርሰው እንግዲህ እሳቱ ከጠፋ በኋላ ነው የሚደርሰው መጀመሪያ መታወቅ ያለበት። ከዛ በኋላ ጥያቄ ሲቀርብ የሚወስደው ቀናት ሊኖር ይችላል ወይም ሰዓታት ሊኖር ይችላል። ከዛ በኋላ የእኛ መርማሪዎች ይሄዳሉ። ቦታው ላይ ምርመራ ቀናትን የሚወስድ ሊሆን ይችላል። ከዛ ምርመራው ደግሞ የላብራቶሪ procedure አለው። ላብራቶሪ ማለፍ አለበት። ይሄ በሚሆንበት ጊዜ ቀናትን ይወስዳል ማለት ነው። ስለዚህ የላብራቶሪ extraction system ኡ የምርመራው ቀናትን ይወስዳል እና ወደ አይታወቅም። እኛ እንደ ቃጠሎና ፍንዳታ መርማሪ ሳይሆን እኛ ለሚመለከተው አካል ነው የሚሰጠው። ከዛ በኋላ ክስ መመስረት የሚችለው፣ ጥያቄ ማድረግ የሚችለው የአካባቢው ፖሊስ ወይም ኮሚሽን ነው ማለት ነው። ከኛ ጋር ምርመራው የቀነ ገደብ አለው። አንድ ምርመራ መቼ ይገባል፣ መቼ ያበቃል የሚለው የኛ ኬሚካል ምርመራ ብናደርግም ከመቼ እስከ መቼ የሚለው የራሳችን procedure አለ። በዛ መልክ ያበቃል ወይም እንጨርሳለን። ከዛ በኋላ ለሚመለከተው የፖሊስ ተቋም እንልካለን። ቃጠሎ ላይ ብቻ ያሉትን ለምሳሌ በ2011 383 በ case ደረጃ፣ case እንግዲህ በአንድ case 100 ቤት፣ 200 ቤት ሊቃጠል ይችላል። በአንድ case 2012 ላይ 319፣ 2013 ላይ 369፣ 2014 ላይ እስከ ዛሬ ዕለት ማለት ነው ባለው 280 case ኦች ሰርተናል ማለት ነው።